የቡድን ጓደኞቹ ታታሪ ተጫዋች መሆኑን ይመሰክራሉ። እሱን በክለባቸው አግኝተው ያሰለጠኑት አሰልጣኞች ደግሞ አመለሸጋነቱን ይናገራሉ። ትውልድና እድገቱ በሐዋሳ ከተማ ሲሆን እግር ኳስን በልጅነት እድሜው በሰፈር ውስጥ አቧራማ ሜዳዎች ውስጥ በመጫወት ጀምሮ አሁን ላለበት ትልቅ ደረጃ ደርሷል። የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡናው የፊት መስመር ተጫዋቹ መስፍን ታፈሰ።
Win on the 6th of January in round 9. Well, little chip towards the back post, opportunity and a goal! Match for Ethiopia Coffee today. His fifth goal of the season.
ከሰፈር በመጫወት ነው ወደዚህ የመጣ። ህፃን እያለሁ ያቀድኩትን ነገር አሁን ላይ በመድረሴ በጣም እንደ ትልቅ እድለኛ ነኝ ብዬ ነው የምቆጥረው። ስንጀምር ያው ኳስም ትምህርትም ሁለቱንም አብረን ነው የምናስኬደው እና ያው ፈጣሪ ወዳሰበው ነው የመጣሁት ብዬ ነው የማስበው። ያው ኳስ ይሆናል ስላለኝ በኳሱ ነው የመጣሁት፣ ያው ትምህርቴን ትቼ ማለት ነው።
በተለያዩ የእድሜ እርከኖች ከ17 ዓመትና ከ20 ዓመት በታች ሀገሩን ያገለገለው ይህ ተጫዋች በአሁኑ ሰዓት በዋናው የኢትዮጵያ ብሔራዊ ቡድን ስብስብ ውስጥ ተካቷል። በክለብ ደረጃ ለሐዋሳ ከተማ መጫወት የጀመረው መስፍን ታፈሰ አሁን በኢትዮጵያ ቡና እየተጫወተ ሲሆን ዘንድሮ በቡድኑ በተለይ የተሻለ እንቅስቃሴን በማሳየት ላይ ይገኛል።
Now for Coffee, is this the opportunity? Yes! They get a response before the break. And it's Mesfin Tafesse that gets into the back of the net.
መስፍን ዘንድሮ ጠቅሞታል ብዬ የማስበው የ team ኡ አጨዋወት መንገድ ነው እና የ team ኡ አጨዋወት መንገድ እሱ ላይ ብቻ ሳይሆን ብዙ ልጆች ላይ በጣም ለውጥ አምጥቷል ብዬ አስባለሁ። እሱ ደግሞ የነበረውን አቅም አውጥቶ እንዲጫወት የጨዋታው መንገድ ይመስለኛል በጣም ስኬታማ ያደረገው ብዬ የማስበው።
ከጊዜ ወደ ጊዜ በጣም የተሻሻለ ነው የመጣው። አምና የነበረ መስፍንና አሁን ያለው መስፍን በጣም ልዩነት አለው። ታታሪ ልጅ ነው። በ training ም ከ training ውጭ በጣም ነው የሚሰራው። Coach ያለውን ነገር ሁሉ ነገር ይቀበላል። የማንም ሰው comment ይቀበላል። ማንም ተጫዋች ይሄን አድርግ ይሄን አድርግ ሲለው ያው ይሰማል እና ያው ትልቅ ተጫዋች ነው። ወደፊትም ያው ትልቅ እንደሚሆን ያው ካሁኑ እያየን ያለን።
ያው መስፍን ታፈሰ በፊትም የምናውቀው ነው። በ national team ኡ ከ under 17፣ under 20፣ ዋናው 23 እያለ የተጫወተ ነው። ጥሩ ብቃት ያለው ነው። ጥሩ ችሎታ፣ ሁሉ ነገር ያለው ነው። ያው ያንን አቅም ነው አውጥቶ እንዲወጣ አሰልጣኙ የረዳው። አቅሙ ነው እንዲወጣ ደግሞ ዋናውን አስተዋጽኦ ያደረገው አሰልጣኙ ነው ብዬ አስባለሁ።
ሚስጥሩ ምንም አዲስ ነገር የለውም። ብቻ ያው እኔ ጋር ያለውን ነገር ነው ያወጣሁት። አሰልጣኝ ደግሞ ትንሽ ቀይሮኛል ብዬ አስባለሁ። ያው ነፃነት ሲሰጥ ብዙ ነገር መስራት ትችላለህ እና እኔ ጋር ያለውን ነገር አውጥቻለሁ ብዬ ነው የማስበው።
መስፍን ታፈሰ፣ መስፍን ታፈሰ ኳሱን አግኝቷል፣ መታ፣ ጎል!
መስፍን አቅም አለው። እኔ እንደ አጋጣሚ ሆኖ ከሐዋሳ ከልጅነቱ ጀምሮ አውቀዋለሁ። ከተስፋ ቡድን ጀምሮ እድገቱን አውቀዋለሁ። በብሔራዊ ቡድን ከ20 ዓመት በታች አብረን ብሔራዊ ቡድን ታንዛኒያ ሄደናል። አውቀዋለሁ የልጁን አቅም። ምናልባት እንደ ኢትዮጵያ ቡና መጥቶ የተቸገረበት ነገር ነበር። እኔ space ላይ የሚጣል ቦታዎች ላይ ኳሶችን የሚያገኙ ከሆነ ጉልበተኛ ነው፣ ፈጣን ነው እና አቅም አለው እና እኛ የመረጥነው የጨዋታ መንገድ ተመችቶታል ብዬ አስባለሁ።
ኢትዮጵያ ቡና ማለት ያው ትልቅ ክለብ ነው። ትልቅ ክለብ ስትመጣ፣ ደጋፊ ያለው ክለብ ስትመጣ ያው ምን መስራት እንዳለብህ ማወቅ አለብህና ያን በማሰብ ያው ፊርማዬን አኑሬያለሁ። ሁሉንም ነገር ተቀብዬ እና ደስተኛ ሆኜ ነው እዚህ የመጣሁት።
Oh, it's a wonderful goal! Mesfin on the turn, slotted in past Sion.
በእግር ኳስ ታላላቅ ተጫዋቾችን አርአያ ያደረገው መስፍን በክለቡ ኢትዮጵያ ቡና እያሳየ የሚገኘው ታታሪነትና መልካም ስብዕና ለሌሎች የቡድን አጋሮችና ታዳጊዎች ተምሳሌት መሆን እንደሚችልም የሚነገርለት ነው።
ከባህሪ የሚገርም ነው። ባህሪው ማለት ጥሩ ሰው ነው፣ ተግባቢ ነው፣ ጸባይኛ ነው። ያው ጥሩ ነው፣ ተግባቢ ነው ከሰው ጋር፣ ተጫዋች ነው ከልጆች ጋር። Training ላይ ስራውን በደንብ ነው የሚሰራው። ጥሩ ሰው ነው።
በጣም ደስ ይላል። ተጫዋች ነው፣ ሳቂታ ነው፣ ከማንም ሰው ጋር ይግባባል እና የተሻለ ባህሪ ነው ያለው። ደስ ይላል ባህሪው። ያው በአጠቃላይ መስፍኔ በጣም ጥሩ ልጅ ነውና ጥሩ ቦታ ላይ ይደርሳል ብዬ አስባለሁ።
There's now promising stuff. Now for Coffee. Is this the opportunity? Yes! They get a response before the break. And it's Mesfin Tafesse that gets into the back of the net.
በጣም disciplined ነው። በጣም professional ነው። ከ training 20 30 ደቂቃ ቀድሞ ነው የሚደርሰው። ምግብ ቤት ቀድሞ ነው የሚደርሰው። ሁሉም ቦታ ቀድሞ ነው የምታየው። Plus እነዚህ ከታች የመጡ ታዳጊ ልጆችን ሲያበረታታ ታያለ። ከነሱ ጋር ነው አብሮ ሲያነሳሳቸው ታያለ። እና እንደ ሀገር እኛ ሀገር ብዙ ጊዜ ያልተለመደ አይነት ባህሪ፣ professional ባህሪ ነው ያለው።
መስፍን game ላይም training ላይም ያው ነው ብዬ ነው የማስበው። ያው አንዳንዴ game ሲበዛ ድንገት ያው ድካም ምናምን ሊኖር ይችላል እንጂ እንደው አንዳንዴ training ላይ ይብሳል ብዬ ነው የማስበው።
ከሀገር ውስጥ ያው ብዙ ተጫዋቾችን እያየሁ ነው ያደግኩት። እነ ጌታነህ፣ እነ ሳላዲን፣ እነ አዳነ ግርማ እና እነሱን እያየሁ ነው ያደግኩት። ከውጭ ሜሲን አደንቃለሁ፣ ሮናልዶንም አደንቃለሁ። ያው ሜሲ ይለያል።
በኢትዮጵያ ቡና እየደመቀና አቅሙን በሚገባ እያስመለከተ የሚገኘው መስፍን ለኢትዮጵያ ብሔራዊ ቡድን ዋንጫ ማሳካትና ፕሮፌሽናል የመሆን የመጀመሪያ ምኞቱ መሆኑን ይገልጻል።
መስፍን ያው እንደ ማንም ስፖርተኛ ያው professional ለመሆን ነው እቅዴ። ያው እሱ ከተሳካ ከፈጣሪ ጋር ያው ወጥቼ መጫወት ምኞቴ ነው። ያው ሀገሬን ትልቅ ደረጃ ማሳካት ነው የምፈልገው። የአፍሪካ ዋንጫ ለመብላት ብቻ ፈጣሪ ካለ ያው ይሆናል ብዬ ነው የማስበው።
መስፍን ታፈሰ፣ መስፍን ታፈሰ ኳሱን አግኝቷል። መታ፣ ጎል!
Sion. Oh, it's a wonderful goal. Mesfin on the turn, slotted in past Sion.